የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስቱ ጋር ያለብንን ችግር በዲፕሎማሲያዊ መንገድ ለመፍታት ያደረግነው ጥረት አልተሳካም፣ የሰላም አማራጮች ሁሉ ተዘግተዋል ሲሉ የትግራይ ህዝብ ለመጨረሻው ምዕራፍ ትግል ራሱን እንዲያዘጋጅ ጥሪ አቅርበዋል። በሌላ በኩል ትናንት ማምሻውን ህወሀት በሁመራና ወልቃይት በኩል ጦርነት መጀመሩንና ወደ ኤርትራም ሮኬት መተኮሱን የሚገልጹ መረጃዎች በማህበራዊ ሚዲያ እየተዘዋወረ ይገኛል። ዳምራቲው ባደረገው ማጣራት በወልቃይት ጠገዴ አካባቢ መጠነኛ ትንኮሳ ቢኖርም እስካሁን በይፋ የተጀመረ ጦርነት አለመኖሩን ለማወቅ ችሏል። በሶማሌ ክልል ቦምባስ ከተማ በአኪሾ ጎሳ አባላት ባህላዊ ስነ ስርዓት ላይ መንግስት መጠን ያለፈ ኃይል በመጠቀሙ ሞትና ጉዳትን አስከትሏል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ትችትን ሰንዝሯል። ሙሉ መግለጫውን እንመለከተዋለን። የስምንተኛ ክፍል ሚኒስትሪ ፈተና በአዲስ አበባ ከተማ በአማርኛና በአፋን ኦሮሞ ቋንቋዎች እንደሚሰጥ ተገልጿል። አንድ የፍትህ ሚኒስቴር ባልደረባ የሆነ አቃቢ ሕግ የፍርድ ቤት እገዳ አስነሳለሁ በማለት 730 ሺህ ብር ጉቦ በመቀበል ወንጀል ተከሶ ፍርድ ቤት ቀርቧል። ችሎቱ እንመለከተዋለን። በደቡብ ክልል የወባ በሽታ ዳግም ተቀስቅሷል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ዕለታዊ መረጃዎችን እናስደምጣለን። አብራችሁን ቆዩ። ሱዳን ከኢትዮጵያና ከኤርትራ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ የሰዓት እላፊ ገደብ ጥላለች። ሰዓት እላፊው በኑባና ቤኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ትናንት ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት ይቆያል ተብሏል። ሌላ አዲስ ውሳኔ እስከሚሰጥ ድረስ ሰዓት እላፊው እንዲከበርም የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለትን ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስከሚያስቆሙ ድረስ የሰው ሕይወት መጥፋቱና ጉዳቶች መድረሳቸውን አልአይን ዘግቧል። የትግራይ ህዝብ ለመጨረሻ ምዕራፍ ትግል እንዲዘጋጅ የክልሉ ርዕሰ መስተዳደር ጥሪ አቀረቡ። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲያዊ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቅርበዋል። ደብረጽዮን በመቀሌ፣ ሌሎች የህወሀት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነት ወቅት ለሰላም ቅድሚያ ሰጥተናል ብለዋል። ደብረጽዮን በመቀሌ ከነዋሪዎች ጋር ባደረጉት ውይይት በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒቶችና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን የሚመለከታቸው ያሏቸውን አካላት በዝርዝር አልጠቀሱም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳደሩ የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑን ለተሰብሳቢዎቹ አስረድተዋል። ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ፣ አለም ገብረ ዋህድና ጌታቸው ረዳን ጨምሮ የህወሀት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ መጠየቃቸውን ዋዜማ ራዲዮ ዘግባለች። የኢትዮጵያ መንግስት ለትግራይ የሰብአዊ እርዳታ እንዲደርስ ሁኔታዎችን ባመቻችም ህወሀት ራሱ እርዳታ በማስተጓጎልና ተጎራባች ክልሎችን በመውረር እንቅፋት ፈጥሮብኛል ሲል ይከሳል። የትግራይ አማጽያን በቅርቡ ይዘውት ከነበረው የአፋር ክልል ሙሉ በሙሉ ለቀው መውጣታቸውን አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የምዕራብ እዝ የመከላከያ ሰራዊትን በቦታው ተገኝተው ያበረታቱ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትም መመልከታቸው ይታወቃል። በደቡብ ክልል ቀንሶ የነበረው የወባ በሽታ ዳግም በስፋት እየታየ ነው። በደቡብ ክልል ከዚህ በፊት ቀንሶ የነበረው የወባ በሽታ በአሁኑ ወቅት ዳግም በስፋት መታየቱን የክልሉ ጤና ቢሮ አስታውቋል። የቢሮው ሕዝብ ግንኙነትና የጤና ኮሚኒኬሽን ዳይሬክተር አቶ ቀድራላህ አህመድ እንዳሉት በክልሉ በከፍተኛ ሁኔታ እየተሰራጨ ያለውን የወባ በሽታ ለመከላከል ህብረተሰቡ ትኩረት እንዲሰጥ የክልሉ ጤና ቢሮ አሳስቧል። በክልሉ በላቦራቶሪ በተደረገ ምርመራ ከ242 ሺህ በላይ ሰዎች ወባ ተገኝቶባቸው ወደ ሕክምና መወሰዳቸው ተገልጿል። ዳይሬክተሩ ይህም በክልሉ ከዚህ በፊት ቀንሶ የነበረውና የወባ በሽታ በአሁኑ ወቅት ዳግም እየተስፋፋ ለመሆኑ ማሳያ ነው ብለዋል። ቢሮው በሽታው ለመከላከል 1.2 ሚሊዮን አጎበሮችን በ31 ወረዳዎች ለማከፋፈል እየሰራ መሆኑንና የኬሚካል ርጭትም በተቀናጀ መንገድ እያካሄደ መሆኑን አቶ ቀድረላህ ገልጸዋል። ክረምት እየደረሰ በመሆኑ የበሽታው ስርጭት የከፋ እንዳይሆን ህብረተሰቡ ያቆሩ ውሃዎችን የማፍሰስ፣ የማዳፈንና አጎበር በአግባቡ በመጠቀም እንዲሁም የበሽታ ምልክቶች ሲታዩ በአስቸኳይ ሕክምና በመውሰድ በሽታውን ለመከላከል በሚደረገው ጥረት የድርሻቸውን እንዲወጡ ቢሮ አሳስቧል። የፍትህ ሚኒስቴር አቃቢ ሕግ የሆነው ወንዶሰን በቀለ የፍርድ ቤት እግድ አስነሳለሁ በማለት ከሰባት ግለሰቦች 730 ሺህ ብር ጉቦ በመቀበል ሙስና ክስ ተመስርቶበታል። ዛሬ ረፋድ ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። ተከሳሹ በፍትህ ሚኒስቴር በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት በመርማሪነት የሚሰራ አቃቢ ሕግ ነበር። በክሱ ላይ እንደተመላከተው ተከሳሹ በመጋቢት ወር 2014 ዓ.ም ንብረትና የባንክ ሂሳባቸው በፍርድ ቤት የታገደባቸውን አቶ ሽመልስ ገመቹ፣ አቶ አባዝነው ለማና አቶ አፈወርቅ ተስፋዬን የፍርድ ቤት እግድ አስነሳላችኋለሁ በማለት በአዲስ አበባ ከተማ ቦሌ ክፍለ ከተማ በተለምዶ ጎላጎል እየተባለ በሚጠራ አካባቢ ከረፋዱ 5 ሰዓት ላይ ከአቶ ባሳዝነው 350 ሺ ብር፣ ከአቶ ሽመልስ 230 ሺ ብር እንዲሁም ከአቶ አፈወርቅ 150 ሺ ብር በአጠቃላይ 730 ሺ ብር መቀበሉ በክሱ ተዘርዝሯል። ከ700 ሺ ብር ውስጥ በምሪት በፍተሻ ከተከሳሹ ላይ 530,800 ብር መገኘቱም በክሱ ተመላክቷል። የሙስና ወንጀልን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 10 ንዑስ አንቀጽ 1 2ን በመተላለፍ ጉቦ መቀበል ሙስና ክስ ተመስርቶባቸዋል። ተከሳሹ ዛሬ ፍርድ ቤት ቀርቦ ክሱ የደረሰው ሲሆን የልብ ህመምተኛ ህጻን ልጅ እንዳለው በመግለጽ ወንጀሉን አልፈጸምኩም፣ ክሱን ግን አልቃወምም ሲል የእምነት ክህደት ቃሉን ለችሎቱ አስመዝግቧል። የዋስትና መብቱ እንዲጠበቅ ተከሳሹ የጠየቀ ቢሆንም የተከሰሰበት አንቀጽ ዋስትና የሚያስከለክል በመሆኑ ፍርድ ቤቱም የዋስትና ጥያቄውን ሳይቀበለው ቀርቷል። ተፈጸመ በተባለው ጉቦ መቀበል ወንጀል ላይ የአቃቢ ህግ ምስክሮችን ለመስማት ፍርድ ቤቱ ለግንቦት 15 ቀን ተለዋጭ ቀጠሮ መስጠቱን የችሎት ዘጋቢዋ ታሪክ አዱኛ ዘግባለች። በአዲስ አበባ የስምንተኛ ክፍል ፈተና ከሰኔ 27 እስከ 30 ይሰጣል ተባለ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከተማ አቀፍ የሆነውን የስምንተኛ ክፍል ሚኒስትሪ ፈተና ከ71 ሺህ በላይ ለሚሆኑ ተማሪዎች ከሰኔ 27 እስከ 30 2014 ዓ.ም ድረስ ለመስጠት መዘጋጀቱን አስታውቋል። በአጠቃላይ 71,661 የስምንተኛ ክፍል ተማሪዎችን ለማስፈተን ዝግጅቱን እያጠናቀቀ መሆኑን በትምህርት ቢሮ ፈተና ዝግጅት ዳይሬክቶሬት ዳይሬክተር ዲናኦል ጫላ ነግረውኛል ሲል ብስራት ራዲዮ ዘግቧል። የፈተና ዝግጅቱ ተጠናቆ የህትመት ስራው የተዘጋጀ ሲሆን በዕለቱ የማሰራጨት ስራ ብቻ እንደሚቀርም ገልጸዋል። የፈተናውን ምዝገባ በተመለከተ የተማሪዎች የ admission card በሚቀጥለው ሳምንት በየትምህርት ቤቶቹ እንደሚላክና ለተማሪዎችም እንደሚተላለፍ ተናግረዋል። በአዲስ አበባ ከተማ አስተዳደር ለስምንተኛ ክፍል 211 የመፈተኛ ጣቢያዎች የተዘጋጁ ሲሆን ጣቢያዎቹን ምቹ ናቸው የሚለውን ምልከታ እየተደረገ መሆኑን በማንሳት ቁጥሩ ከፍ አሊያም ዝቅ ሊደረግ እንደሚችል ዳይሬክተሩ ተናግረዋል። ፈተናው በአማርኛና በአፋን ኦሮሞ ቋንቋዎች እንደሚሰጥም ተገልጿል። በቦምባስ ከተማ በአኪሾ ጎሳ አባላት ባህላዊ ስነ ስርዓት ላይ በክልሉ መንግስት የጸጥታ አካላት የተወሰደው መጠን ያለፈ የኃይል አጠቃቀም ለሞትና የአካል ጉዳት ምክንያት ሆኗል አለ የኢትዮጵያ ሰብአዊ መብቶች ኮሚሽን። የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ መጋቢት 11ና 12 ቀን 2014 ዓ.ም በባህላዊ ስነ ስርዓት የጎሳ መሪ ወይም ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ ግድያና የአካል ጉዳት ስለመፈጸሙ በደረሰው ጥቆማ መነሻነት ከሚያዝያ 7 እስከ 12 ቀን 2014 ዓ.ም በቦታው በመገኘት ምርመራ አድርጓል። በዚህ መሰረት በአጠቃላይ በሁለቱ ቀናት በክልሉ ጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶች 11 ሰዎች የተገደሉ ሲሆን ይኸውም በታጠቁ ሰዎች የተፈጸመ ግድያና በመንግስት የጸጥታ ኃይሎች ከመጠን ያለፈ ኃይል አጠቃቀም የደረሰ የህይወት መጥፋት መሆኑን፣ በተጨማሪም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ኮሚሽኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳላገኘው ገልጿል። ኮሚሽኑ ምርመራውን ለማከናወን የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችና የሀገር ሽማግሌዎችን በግልና በቡድን በማነጋገር፣ ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፈቃደኛ የሆኑ የክልሉ ኃላፊዎችን በማነጋገር ነው ምርመራውን ማካሄዱን የገለጸው። ኢሰመኮ የክልሉ መንግስት ለሟች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች ካሳ መክፈሉን የገለጸ ሲሆን ለተሟላ ፍትህ የወንጀል ተጠያቂነት ሊረጋገጥ ይገባል ብሏል።
ግዙፉ የቴክኖሎጂ ኩባንያ ጉግል አፋን ኦሮሞና ትግርኛን ጨምሮ ከ300 ሚሊዮን በላይ ተናጋሪ ያላቸውን 24 አዳዲስ ቋንቋዎች በጉግል መተርጎሚያ ዝርዝር ውስጥ አካቷቸዋል። ከነዚህ ውስጥ 10ሩ ቋንቋዎች በአፍሪካ የሚነገሩ ሲሆን ከነዚህ መካከል አፋን ኦሮሞ፣ ትግርኛ፣ ትዊ፣ ባምባራ፣ ክሪዮና ሉጋንዳ ይገኙበታል። በኢትዮጵያና በኬንያ ወደ 37 ሚሊዮን የሚጠጉ ነዋሪዎች አፋን ኦሮሞ የሚናገሩ ሲሆን ከ8 ሚሊዮን በላይ የሚሆኑ የኤርትራና የትግራይ ተወላጆች ትግርኛን ይናገራሉ። ለዓመታት ጉግል መተርጎሚያ የቋንቋ ልዩነትን በማጥበብ በመላው ዓለም የሚገኙ ማህበረሰቦች ለማገናኘት ረድቷል ሲል የአሜሪካ ኩባንያ ገልጿል። አክሎም አሁን ቋንቋቸው በአብዛኛው ቴክኖሎጂ ውክልና ያልተሰጣቸው ሰዎችን መርዳት ይፈልጋል ብሏል። አሁን የተካተቱት ቋንቋዎችን ጨምሮ በጉግል ተርጓሚ የተካተቱ አጠቃላይ ቋንቋዎች ብዛት ወደ 133 ደርሷል። አዲሶቹ የተካተቱ ቋንቋዎች የቴክኖሎጂ ምዕራፍ እንደሚወክሉ ገልጾ ምሳሌ ሳይኖር የሚተረጉም የማሽን መማሪያ ሞዴል እንደሚጠቀሙ አስፍሯል። ይህ ኮምፒውተርን ለማሰልጠንና ትርጉሞችን በማሰባሰብ የመረጃ ቋቱን ለማካበት የሚያገለግሉ በርካታ ሰዎች ለሌሏቸው ቋንቋዎች ጠቃሚ ሊሆን ይችላል ብሏል። ነገር ግን ኩባንያው ቴክኖሎጂው ፍጹም እንዳልሆነም አምኗል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።